ምን አይነት አስገራሚ ምሽት ነው! ሰሜን ለንደን ኤምሬትስ ስቴዲየም 60,000 ደጋፊ ፊት አርሰናል ማንቸስተር ሲቲ ላይ አምስት ጎል አስቆጠረ። Wow! ኦዴጋርድ፣ ቶማስ ፓርቴ፣ ስኬሊ፣ ንዋኔሪ እንዲሁም ደግሞ ካይ ሃቨርትዝ የጎሎቹ ባለቤቶች ናቸው። ሉዊስ ስኬሊ፣ ንዋኔሪ እየተጨባበጡ ይገኛሉ። የ90 ደቂቃ ውጤት አርሰናል 5፣ ማንቸስተር ሲቲ 1። Wow wow! መላው ዓለም ላይ የምትገኙ አርሰናላውያን መድፈኞቹ፣ the Gunners ኦች congra።
እንደግመዋለን ውጤቱ 5-1 መድፈኛው አርሰናል ማንቸስተር ሲቲን አሸነፈ አይደለም፣ አሁን አጸዳው። ማንቸስተር ሲቲ ፔፕ ጓርዲዮላ ዛሬ በእርግጠኛነት training ሜዳ ላይ ነው አይደለ ዘግቶባቸው ያደረው። ዛሬ ደግሞ ጭራሽ ከጅም እንዳትወጡ ብሎ ነው የሚዘጋባቸው የሚመስለው። እና ለማንኛውም ውድ አድማጮች እንግዲህ የጨዋታ እንቅስቃሴው ፍጹም ፍጹም ከጠበቅነው በተቃራኒ እኔ አርሰናል ማሸነፉ አዲስ አይደለም ወይም ደግሞ የሚያስገርም ግን ደግሞ አምስት ጎል ያውም ማንቸስተር ሲቲ ላይ አስቆጥሮ ማሸነፍ ጣዕሙ ስሜቱ ለየት እንዲል ያደርገዋል። ለማንኛውም እንግዲህ አዎ ከጨዋታው ጋር ተያይዞ ምናልባት ኢላ ትንሽ ሀሳቦችን አንሳና እናጣ።
እንግዲህ ሁሌ አርሰናል በሲቲ ጋራ እንግዲህ ከአንድም ሁለት ጊዜ ለዋንጫ ግብግብ ውስጥ ሆኖ ከሲቲ giant ከመሆኑ አንጻር ጋራ ያነዛ ማግኘት የሚገባውን ዋንጫና ክብር ሳያገኝ ቀረ። ከዛ በኋላ በሜዳው ላይ የዳኛ ያልተገባ ምንም ጥያቄ የለውም ትሮሳርድ ላይ ሁለት ቀይ አባክናል ተብሎ እንዲወጣ ሆነና ከ1-0 ወደ 2-1 መጥቶ ከዛ ባለቀ ደቂቃ ላይ ግብ ተቆጥሮበት አቻ እንዲሆን ሆነ። አርሰናል የዳኛ በደሎች እየተቋቋመ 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 ጉዳቶችም ጋር እድለቢስነቱም ጋር ሆኖ በ24ኛ ሳምንት ከሊጉ መሪ ሊቨርፑል በ6 ነጥብ ዝቅ ብሎ እንዲገኝ ሆነ። ከሲቲ ጋር ሲገናኝ ለመጀመሪያ ጊዜ አርሰናል በአርቴታ ዘመን ለመጀመሪያ ጊዜ ከፍ ያለ odd ን አገኘ። በመጀመሪያው አጋማሽ ያገኘውን ስህተት ምንም ጥያቄ የለውም ካይ ሉካስ ሃቨርትዝ ለማርቲን ኦዴጋርድ አድርጎ ግቡ እንዲገኝ ሆነ። Second half ላይ አርሰናል shaky performance ቢያሳይም ነገር ግን አምስት ግቦችን አግብቶ statement በሚባል ደረጃ ሲቲን ከዚህ በፊት አርቴታ የአርሰናል አሰልጣኝ በነበረበት ጊዜ እኛ የሊቨርፑልና የሲቲ ደረጃ ላይ አልነበርንም የሚል ተደጋጋሚ ሲናገር ነበረ። ከዚህ ጨዋታ በፊት press conference ላይ ደረጃችሁ ምን ይመስላል ሲባል እኛ ስለ ደረጃ የምናወራው ነገር የለም፣ ሜዳ ላይ ነው performance የምናደርገው አለ። አምስት ግብ አግብቶ ሲቲን በዚህ ልክ በፕሪሚየር ሊግ ላይ ማሸነፍ አይደለም ማዋረድ ነው። በተለይ በተለይ ሌላው በዚህ ጨዋታ ውድ አድማጮች ማንሳት የምንችለው ነገር ማይለስ ሉዊስ ስኬሊ እና ኢታን ቺድቤሪ ዋነሪ፣ እነዚህ የኢስሊንግተን የ17 ዓመትና የ18 ዓመት ታዳጊ ተጫዋቾች ዛሬ አንድ ሁለቱ ግብ አስቆጠረው በኤርሊንግ ሃላንድ ተንቀው በተለይ በተለይ ማይለስ ሉዊስ ስኬሊ ተንቆ አንተ ማነህ F word ተጠቅሞ አንተ ማነህ ሜዳ ላይ ተብሎ እኔ ሉዊስ ስኬሊ ነኝ ብሎ ራሱን አሳይቷል። ሌላኛው ዋነሪ አርሰናል ላይ star እየተሰራ እንደሆነ ከቡካዮ ሳካ ቀጥሎ እንግዲህ የሄል ኤንድ የአካዳሚ ውጤት ነው። ማንነቱን እያስመለከተን እንግዲህ ባገኘችው ጥንጥዬ እንኳን ደቂቃ ሽራፊ ደቂቃ ምን ማድረግ እንደሚችል አስመልክቷል። ለመላው የአርሰናል ደጋፊዎች እንኳን ደስ ያላችሁ ማለት እንፈልጋለን። እንግዲህ ሊቨርፑል ቀጣይ ከኤቨርተን መርሳይ ደርቢ ጋር ነው ጨዋታ የሚያደርገው። እንግዲህ በዛ ነጥብ የሚያገኝ ከሆነ በ9 ነጥብ ልዩነቱን ያሰፋዋል። ያን ነጥብ የሚጥል ደግሞ ከሆነ የ6 ነጥብ ብቻ ልዩነት ሆነ የሁለት ጨዋታ ብቻ ርዝማኔ እንዲሆን ያደረገው ለአርሰናል ማለት የምንችለው statement win ነው ማለት እንችላለን። ጊቺ።
አዎ፣ እንግዲህ ከ2 አስርት ዓመታት በኋላ ማለትም ከ20 ዓመት በኋላ አርሰናል ማንቸስተር ሲቲ ላይ አምስት ጎሎችን አስቆጠረ። የጆሴ ፔፕ ጓርዲዮላ ቡድን በማንቸስተር ሲቲ ቤት እንግዲህ ደካማ የሚባል ዓመታትን እያሳለፈ ይገኛል። ዘንድሮም በአርሰናል አምስት ጎሎችን ተቆጥሮበታል። በተደጋጋሚ back to back አርሰናል የጨዋታ የበላይነትን ይዞ ያጠናቀቀበትን ሂደት ተመልክተናል። ማይለስ ሉዊስ ስኬሊ በጨዋታው ላይ እጅግ አስደናቂ የሚባል እንቅስቃሴን አሳይቷል። ያው ጎል አስቆጣሪዎቹን እንደው ለማስታወስ ያክል የአርሰናል የመክፈቻዋን ጎል አሃዱ ብሎ የጀመረው ደግሞ የክለቡ ቁጥር 1 የመሀል ሜዳ ዘዋሪ የሆነው ማርቲን ኦዴጋርድ በጨዋታው ላይ ባስቆጠራት ጎል ገና በሁለተኛው ደቂቃ ካይ ሃቨርትዝ አመቻችቶ አቀብሎትም 1-0 ይመሩ ነበር። ከዛ በኋላ እንግዲህ ሁለተኛ ጎል ለማስቆጠር 56 ያክል ደቂቃዎችን ቆይተዋል። በ55ኛው ደቂቃ ኤርሊንግ ሃላንድ ከሳቪኖ የተሰጠውን ኳስ አስቆጥሮ አቻ አደረገ። ቶማስ ፓርቲ እጅን ባፍ የሚያስጭን አስገራሚ ብሎ አስደናቂ ጎል ማስቆጠር ችሏል። ሉዊስ ስኬሊ 62ኛው ደቂቃ ላይ እንደዚሁም ደግሞ ኳስና መረብን አገናኝቶ ቡድኑ መሪነቱን ወደ 3 ከፍ ያደረገበትን አጋጣሚ ተመልክተናል። ከዛ ባለፈ ሲል ካይ ሃቨርትዝ 76ኛው ደቂቃ ላይ ኢታን ንዋኔሪ wow እጅን ባፍ የሚያስጭን አስደናቂ ጎል ከሳጥን ውጭ አስቆጥሮ ቡድኑን 5-1 በሆነ ውጤት አሸናፊ ያደረገበትንም አጋጣሚ ተመለከትን። ውጤቱን ተከትሎ መድፈኞቹ አርሰናል በደረጃ ሰንጠረዡ አሁን ሁለተኛ ደረጃ ላይ በ50 ነጥብ ከሊቨርፑል በ6 ነጥብ ብቻ ዝቅ ብለው፣ በእርግጥ ሊቨርፑል በመርሲሳይድ ደርቢ ከኤቨርተን ጋር ጨዋታ ይቀረዋል። ከዛ ጨዋታ ውጪ እንግዲህ ያሉትን ጉዳዮች ደግሞ ምናልባትም እንግዲህ አርሰናል የራሱን የቤት ስራ በራሱ እጅ የተወጣበትንም አጋጣሚ ተመልክተናል። አርሰናል 5፣ ማንቸስተር ሲቲ 1። እኛም ለዛ